በዛሬው ዕለት እንግዲህ 600 ሚሊዮን ችግኝ የሚተከልበት መላው ሀገሪቷ ላይ ኢትዮጵያውያን በሙሉ ወደ ችግኝ የሚገቡ ችግኝ ተከላ ወደ
ዑመር ና፣ ይኸው እሱ ቪዲዮውን ተወው፣ ፎቶ አንሳልኝ።
እሱ አንተ አይመለከትህም። እኔ ስራ ላይ አትግባ። ስራ ላይ አትሰራም፣ አትተክልም።
ፎቶ፣ ፎቶ። እኔና አንቺ በአንድ እንምጣ።
እንዲህ በመላው ሀገሪቷ እንግዲህ ዛሬ ችግኝ የሚተከልበት 600 ሚሊዮን ችግኝ ለመትከል ቀኑ ዛሬ እኮ ነው። 600 ሚሊዮን ችግኝ የሚተከልበት በመላው ሀገሪቷ ችግኝ የሚተከልበት ወንድ፣ ሴት፣ በሁሉም ጾታዎች ሽማግሌ፣ ህፃናት ሁሉ ሳይቀር ችግኝ የሚተከልበት። እንኳዕ አሩፈትን ዶክተር፣ እንኳን ደስ ያለህ በዚህ ዕለት ችግኝ በመትከል በመቀላቀል። ስለዚህ የምታስተላልፈው መልእክት አለ?
በእውነቱ ከሆነ ትከሉ፣ ተንከባከቡ፣ አሳድጉ። 6 ሚሊዮን ሆናችሁ አድጉ ብለናል። 600 ሚሊዮን።
ሲዲሲቲም አልተቻለም። በመላው ሀገሪቷ ዛሬ አገር ትተክላለች በሚለው ፕሮግራም በመሳተፍሽ ምን ተሰማሽ እህቴ? እ? አና ሑጥ ሑጥ ሃይሳይ፣ ሑጥ ሑጥ ሃይሳይ። ይሄ ደጎም ካዕልሰት ገባ።
ዑመር፣ እንትን የለም።
600 ሚሊዮን ችግኝ ተከላ ዛሬ በመላው ሀገሪቷ በሁሉም ጾታዎች ዛሬ የምንገኘው በአብዓላ ሆስፒታል ኢትዮጵያ ትተክላለች በሚል ፕሮግራም ላይ የተሳተፉ ኧረ ታየዋለህ፣ ቪዲዮ ላይ ታገኘዋለህ። ሲዲሲዎች አልተቻላችሁ። 600 ሚሊዮን ችግኝ ተከላ ላይ በመሳተፋችሁ እንኳን ደስ ያላችሁ።
በእውነቱ ከሆነ እየታገልን ያለ ነው።
እ?
ምንም እንኳን ጭቃ ቢሆንም እጅ አልሰጠንም።
ያለ ሌለት ያትማሃ ማር ምዕተር።
ተካዩን አትከልሉን። ደስታ።
በእውነቱ ኢትዮጵያ ትተክላለች በሚል በመላው ሀገሪቷ ዛሬ የሚተላለፈው የችግኝ ተከላ ፕሮግራም እድሉን በማግኘቴ በመጀመሪያ ለፈጣሪ ምስጋና ያቀርባለሁ። በመቀጠል እንግዲህ በመላው ሀገሪቷ ላይ ይሄ ታሪካዊ አሻራ የሚጣልበት ቀን ላይ ሁሉም ኢትዮጵያዊ ባለበት በሁሉም በሀገሪቷ ላይ የሚገኘው መላው የኢትዮጵያ ብሔር ብሔረሰቦች፣ መላው የሀገሪቷ ሕዝብ ችግኝ ተከላ በሚያደርግበት ቀን ላይ እኔም የዛ አንዱ የአሻራ አካል ሆኜ ችግኝ በመትከሌ በጣም ደስ ይለኛል። ስለዚህ በመላው ሀገሪቷ ኢትዮጵያ ትተክላለች በሚለው ፕሮግራም ለተሳተፋችሁ ሁላ
በጣም በአሳፋሪ ሁኔታ cover all።
ኢትዮጵያ በመትከል ላይ ባለችበት ሰዓት የሚያደናቅፍም አይጠፋም። ያጠነክሩናል እንጂ ደግሞ ከስራችን ምንም አያሰናክሉንም።
ዶክተር አብይ፣ ዶክተር አብይ።
ዶክተር እየተቀረጸ ነው አይደለ?
አዎ።
ስለዚህ መላው
አሁን ጀመር።
መትከል ምንም አይጠብቅም።
መላው ኢትዮጵያ ላይ በመላው ኢትዮጵያ ዛሬ ኢትዮጵያ ትተክላለች በሚለው ፕሮግራም ላይ ሁላችንም ችግኝ በመትከላችን እጅግ በጣም ልዩ የሚያደርገው የCDC ፕሮግራም ከአይካፕ ጋር በጋራ ሆነን ዛሬ አብዓላ ኪልበቲ ረሱ ላይ አብዓላ ወረዳ ሆስፒታል ላይ ነው ያለን። አብዓላ ሆስፒታል ላይ እንግዲህ እዚህ ቦታ ላይ ተገኝተን ችግኝ በመትከላችን ከ600 ሚሊዮን ችግኝ በሚተከልበት ቀን ላይ ተገኝተን እኛም ችግኝ በመትከላችን እንግዲህ ለመላው ኢትዮጵያውያን እንኳን ደስ ያላችሁ። ይህ ታሪካዊ ቀን ነው። በዚህ በተከበረው ክቡር ጠቅላይ ሚኒስትር ዶክተር አብይ ከሪፎርም በኋላ ወደ ሀገሪቷ መጥቶ ትልቁ ዓለም ላይ እንደ ሀገር ኢትዮጵያ እንደምትታወቀው፣ በዓለም ላይ እንደምንታወቀው ሁላ በአረንጓዴ ልማት Green Legacy ላይ ኢትዮጵያን ቀደምት ለማድረግ ታሪካችንን እኛ የዚህ ታሪካዊ አሻራችንን የ Green Legacy በመላው ዓለም ላይ ኢትዮጵያን ከፊት አስቀድመን ይህንን 600 ሚሊዮን ችግኝ ተከላ ለመትከል በመታደማችን እኛም ደስ ብሎናል። ስለዚህ በዚህ አጋጣሚ አብዓላ ሆስፒታል ይህንን እድል ስላመቻቸልንና እኛም እዚህ ቦታ ላይ ተገኝተን ችግሩን ለመትከል በመታደማችን በመላው የዚህ የአብዓላ ማህበረሰብና መንግስት ስም አብዓላ ሆስፒታልን እጅግ በጣም አድርገን እናመሰግናለን። ስለዚህ የ Green Legacy የጠቅላይ ሚኒስትራችንን የ Green Legacy ፕሮግራም ለማስቀጠል እንዲሁ ደግሞ ዛሬ እንደሚታወቀው በአፋር ላይ በመላው ቀበሌዎች ላይ በመላው ወረዳ ላይ በሙሉ ችግኝ ተከላ ላይ ያለ ነው። ስለዚህ የዚህ ታሪካዊ አሻራ አንዱ አካል በመሆናችን እኛም ደስ ብሎናል። መትከል ብቻውን በቂ አይደለም። በመጨረሻ ለማህበረሰቡ የምናስተላልፈው መትከል ብቻውን በቂ አይደለም እና የተከልናቸው ደግሞ እስኪጸድቁ፣ የተከልናቸው ደግሞ ፍሬ አፍርተው የምናልማትን ኢትዮጵያን Green Legacy አረንጓዴ የማልበስ ስራዎቻችን እስከ ዳር እስክናደርስ ድረስ ሁላችንም ልንተጋ ይገባል። አሻራችን እንዳኖርነው ሁሉ ተክሎቻችን ጸድቀውና ውጤታማ ሆነው አድገው ኢትዮጵያን green እስኪያደርጓት ድረስ ሁላችንም ድርሻ ድርሻችንን እንወጣ። በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ። 600 ሚሊዮን ችግኝ የሚተከልበት የዚህ ታሪካዊ አሻራ አንዱ አካል በመሆናችን በዚህ አጋጣሚ ለአብዓላ ሕዝብና መንግስት እጅግ በጣም አድርገን እናመሰግናለን። ቸር ያሰማን።